ጋር ስለሆንኩ ነው ይሄ ሁሉ ነገር እየደረሰብኝ ያለው። ከአንተ ጋር መሆኔ በቃ እኔ እንጃ አላውቅም። እና እባክህን በቃ ከህይወቴ ውጣ ማለት ራቀኝ።
አንቺ አፍሽን ዝጊ፣ አትነካኪኝ።
በእናትህ።
እንደዚህ አይነት ቀልድ ታቆሚያለሽ ትንሱ።
ምንድን ነው የምነካካው?
እኔ ታናጅኛለሽ። በጣም በጣም ነው የምታናጅ።
ያለው ጨንቆኝ
ያረኩሽ ነገር አለ፣ ያረኩሽ ነገር አለ። ስነ ስርዓት ይኑርሽ። ስሚ፣ ችግር ከመጣም አብረን እንጋፈጣለን እንጂ እንደዚህ አንተ ጋር ስለመጣ ከህይወት ይወጣ ምናምን እቃ እቃ ነው የጀመርሽው።
ስነ ስርዓት አለኝ እኔ። እቃ እቃ ቢያንስ እሺ እናቴን እናቴን ይግደሉብኝ፣ አንተ የሆነ ነገር ያርጉብኝ።
ከኔ ጋር እቃ እቃ ነው የጀመርሽው። ቀልድ ነው ታዲያ። ሁለተኛ እንደዚህ አይነት ቀልድ እንዳታውጪ። ትሰሚኛለሽ አይደል?
ከዛ
ሁለተኛ እንደዚህ አይነት ቃል እንዳታውጪ ካፍሽ።
የሆነ ነገር ቢያረጉስ እንደገና በቃ እስኪ ለተወሰነ ጊዜ በቃ የሆነ gap ፈጥረን በቃ አንለያይም።
አያገባሽም። ከዚህ በላይ እንድታወሪ አልፈልግም።
ሰላም ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ብዙዎቻችሁ ተጨንቃችኋል። በጣም ይቅርታ። ትንሱ ምን ሆነሽ ነው? በጣም ብዙዎቻችሁ ስትደውሉ ነበረ እና ስልኬን silent አድርጌው ነበር። ያው ለብዙዎቻችሁ መመለስ አልቻልኩም፣ ይቅርታ። ማንንም አላወራውም፣ ይቅርታ። በጣም ጥሩ ስሜት ውስጥ አልነበርኩም። በዛ ላይ ደግሞ በቃ ስልኬን የተጠለፈ ስለመሰለኝ በቃ ትንሽ ፈራውና ከማንም ጋር አላወራም። ለዛ ነው ሌላም ሲም አላወጣሁም። ያው ሐዋሳ ነው ያለሁት። ሐዋሳ ራሱ ወንድሜን ቤት አላደርኩም። Room ይዤ ነው ያለሁት። Room ይዤ ነው ያለሁት እና ላዛርም ጋር እነሱ ጋር እንድቀመጥ ነው ጊዜ ይሁን ብለው ነበረ። ግን ደግሞ በቃ እነሱንም የሆነ ነገር ውስጥ እንዳልከት ብዬ በጣም ተጠንቅቄ በቃ room መያዝ አለብኝ ብዬ room ይዣለሁኝ። ያለሁበት ቦታ ላላዛር location ልኬለታለሁ ለሱ በሌላ ሰው ስልክ እና ይመጣል። Reception ኦቹ ጋር ደውሉልኝ ብያቸው ነግረውታል location ኑን። ይመጣል እሱ። ትንሽ በቃ ያለው ነገር በጣም ከባድ ነው። እንዲህ ብሎ ለማስረዳት በጣም ከባድ ነው። ምን መሰላችሁ ቤተሰቦች፣ ያው ብዙዎቻችሁ interview ነው interview ስለተደረገች ነው። በዚህ አጋጣሚ interview ያላያችሁ ካላችሁ እዩ። Interview ደስ ይላል በጣም። በ interview ምክንያት አይደለም። አላቃቸውም፣ ወንድ ይሁን ሴት ይሁን አላቅም። በስልክ ነው ማስፈራሪያ እየደረሰኝ ያለው። በዓል ራሱ በስርዓት አላሳለፍኩም። እናቴ ጋር ሄጄ እናቴ ጋር ራሱ በስርዓት ሳላሳልፍ ነው ወደ ሐዋሳ የመጣሁት። አዲስ አበባን ቤቴን ምናምን ያውቃሉ። በቃ እያንዳንዱ ነገሬን ያውቃሉ፣ እንቅስቃሴን ያውቃሉ። እና በጣም ከባድ ማስፈራሪያ ነው እየደረሰብኝ ያለው። እንገልሻለሁኝ ምናምን፣ ዩቲዩቤን እንደሚያዘጉ፣ hack እንደሚያስደርጉብኝ፣ ብር ከፍለው በቃ አቅም እንዳላቸው ነው እየተናገሩ ያሉት። እና ቤተሰቦች እናንተ የምታግዙኝ ዩቲዩቤን share በማድረግ በቃ share አድርጉ። በደንብ share ከተደረገ ዩቲዩብ የሚረዳው ምንድነው hack ሊደረግባት ነው ምናምን ብሎ ስለሚያስብ እናንተ share ባረጋችሁ ቁጥር ቻናሉ hack ከመደረግ ይድናል፣ ሌላ ነገር ከመደረግ ይድናል። እና ታውቃላችሁ እኔ እንዴት እንደመጣሁም ታውቃላችሁ አይደለ? ዩቲዩብ ላይ ታሪኬን አውርቼ የነበርኩበት ትላንት ታውቃላችሁ። እኔ ትላንቴን ምረሳ አይነት ሰው አይደለሁም። ግን ደግሞ በቃ ለምን ተለወጠች፣ ለምን እንደዚህ ሆነች፣ በቃ እናቴን በመርዳቴ በቃ ብዙ ነገር እኔ የምሬን ነው። Text ኡን አንድ ቀን ማወጣው ይሆናል። እያንዳንዱን text screenshot screenshot እያረኩ እያስቀመጥኩ ነው አለ ስልኬ ላይ አሳያችኋለሁ። እና ቤተሰቦቼ እባካችሁ በቃ የምለምናችሁ አንደኛ እኔ ዩቲዩቤ hack እንዲደረግብኝ hack ካረጉበት በቃ እነሱ ናቸው የሚጠቀሙበት ምናምን ይሸጡታል ምናምን እና እኔ ደግሞ እናንተን ማጣት አልፈልግም እና እባካችሁ በጣም በተደጋጋሚ ብዙ እንትን ይገባልኛል፣ hack ለማድረግ እንትን ሲሉ warning ምናምን ይገባልኛል እና ቻናሌ ራሱ በቃ እውነት በጣም እንትን እያለ ነው፣ እየሞተ ነው ያለው እንደዛ ሲደረግ ማለት ነው። እና እባካችሁ ቻናሌን share በማድረግ ተባበሩኝ ውድ እህቶቼ፣ እናንተ ናችሁ ያላችሁኝ ካጠገቤ እና ያው ማንም የላትም በሚል ነው። ምክንያቱም አንደኛ እኔ ቡታጀራ እኔና እናቴ ብቻ ነን ያለ ነው።
እንዲህ ከጎናችን ብዙ ሰው የለንም። ያው እነ ማርሸት አሉ። በእነ ማርሸት እርዳታም ነው ብዙ ጊዜ በቃ በሄድኩ ቁጥር እንትን እምለውና በጣም ብዙ ከባድ ማስፈራሪያዎች፣ በጣም ብዙ ነገር እየተባልኩኝ የምሬ ነው። እናቴ ጋር ሄጄ ተሳቅቄ ነው የምመጣው። በቃ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። በጣም ከባድ ማስፈራሪያ፣ ምን እንዳጠፋው አላውቅም። እኔ ከ4 ዓመት በኋላ ነው ወደ ቡታጀራ የሄድኩት፣ ከ4 ዓመት በኋላ ነው እና አሁን almost ወደ አንድ ዓመት ሆኖናል። እኔ እዛ ከተቀመጥኩ አንድ 5 ወር ምናምን ቁጭ ብያለሁ። ቡታጀራ ከገባሁ በኋላ የቀሪውን ደግሞ እዚህ አዲስ አበባ ነው ያሳለፍኩት። 6 ወር 5 ወር እዚህ ከመጣሁ ሆኖኛል እንደዛ። ግን ደግሞ በቃ እውነት የምሬን ነው። በቃ በጣም ብዙ challenge ኦችን ነው ማሳልፈው። እንዲህ ብዬ አልናገርም። በጣም ብዙ ነገር ነው እየተባልኩ ያለሁት። በጣም ከባድ ማስፈራሪያ ነው እየደረሰብኝ ያለው እና ያው ቡታጀራ ማንም የላትም በሚል ነው። እኔ ደግሞ እናቴን ምንም ነገር እንዲደርስባት አልፈልግም። እዛ ከቆየው እኔም ፍለጋ እናቴን እንዲያጠቁብኝ ስላልፈለግኩኝ እኔ በቃ ወደ ሐዋሳ መጣሁኝ። አዲስ አበባም ደግሞ አላዛርም ስለሌለ ወይ አጠገቤ ሰውም የለም እና ያው እሱ ነው ጓደኛዬ። ሌላ ሰው ጓደኛ ምንም ማለት አሉ፣ ግን ሁሉም አንድ እህቴ አለች፣ ግን በጣም ወዳት ጓደኛ አለችኝ። ግን እሷም ደግሞ የራሷ challenge ውስጥ ነው ያለችው። ስለዚህ እኔ ደግሞ ማንም ስለሌለ አሁን ላይ በቃ ሐዋሳ ብመጣ ይሻላል። እኔ አዲስ አበባ ልሄድ ነበረ በቃ ያሰብኩት የነበረው፣ እዛ ቤት ይሆናለሁ ብዬ ነበረ። ግን አላዛር የለም። አላዛር ከሌለ እዛ ቤቴን ስለሚያውቁ የባሰ ደግሞ እዛ ያጠቁኛል ብዬ ነው ወደ አላዛር ጋር የመጣሁት። እናቴም ደግሞ በእኔ ምክንያት የሆነ ነገር እንዳይደርስባት በሚል ነው። ምክንያቱም እኔ ኖሬ የባሰ አስጠቃታለሁ እንጂ ምክንያቱም ከኔ ጋር ነው ችግራቸው። ያው እናቴን ስለምወዳት እናቴን የሆነ ነገር አድርገው እኔን ለመጉዳት፣ ያው አንዳንዴ በምትወዱት ሰው አይደለ ሰዎች የሚመጡባችሁ። Text ኦቹን አወጣችኋለሁ። በጣም በእውነት በስማም እኔ መለወጤ የሚያናድደው ሰው እውነት በጣም ነው የሚያሳዝነኝ። ደስ ሊለው ነው የሚገባው። እናንተ ስላላችሁ ነው ዛሬ እዚህ ደረጃ የደረስኩት። ማለት ትልቅ ደረጃ አልደረስኩም፣ እኔ ገና ነኝ። ግን at least ራሴን መርዳት ችያለሁኝ። ራሴን አስተምራለሁ፣ እናቴን እረዳለሁ። ይህን ያህል የተሻለ ነገርም አግኝቼ አይደለም፣ ግን ያው ሁሌም አወራለሁ ከዛሬ ነገን እሻላለሁኝ። ስለዚህ የተሻልኩ ወይ የሆነ የበለጥኳቸው አላዶን አላውቅም። ግን በቃ እኔ ቤተሰብ እናንተ ጋርም እየመጣሁ ማልቀስ አልፈልግም። ነገሮችን በልብ ነው። መድኃኒዓለም አለ ከምንም በላይ የሚጠብቀኝ። የኔ መድኃኒዓለም አይተኛም፣ አያንቀላፋም፣ ሁሌም ይጠብቀኛል። ግን ደግሞ ተጋፍጬ አይደለም፣ ራሴን መጠበቅ አለብኝ። ራሴን ስጠብቅ ደግሞ ከመድኃኒዓለም ጋር ደግሞ ሁሉንም ነገር እወጣዋለሁ። ሁሉም ያልፋል ብዬ አስባለሁ። ብቻ በቃ ሰሞኑ ብቻ ብዙ ነገር አለ። የሆነ ቀን ሁሉንም ቁጭ ብዬ ያወራላችኋለሁ ሁሉንም ነገር። አላዛርን ጠርቼዋለሁ፣ እየመጣ ነው። ያው እሱም ትንሽ ወይ እነሱ ጋር እንድሆን ፈልገው ነበረ። እዛ በቃ አብረን እንሁን፣ ቤት ቤት ይሻልሻል ምናምን ብሎኝ፣ ሁሉ ነገር ይስተካከልልሻል ምናምን ብሎኝ ነበረ። እኔ ደግሞ እዛ መሆን አልፈለግኩም። ለዛ ነው እዚህ room ያዝኩት። ትንሽ ደብሮታል room መያዜ፣ ግን ደግሞ እዚህ safety ም አለ በሚል ነው። ብቻ ፈጣሪ አለ። ያው ጥሩ ስሜት ውስጥ አይደለሁም እና ቤተሰቦች ማለት ይህን ስነግራችሁ በጣም በቃ ጀዝብ ያለው ምን ማድረግ እንዳለብኝ እራሱ አላውቅም። አሁንም እዚህ ሐዋሳ የት እንዳረፍኩኝ፣ እኔ መጀመሪያ safety አለ ብዬ ነው እዚህ room ያዝኩት፣ ግን የት እንዳያዝኩኝ፣ room ኤ ስንት ቁጥር እንደሆነ የምሬን ነው። ሁሉም ነገር ደርሰውበታል። እዛ reception ጥበቃ ያስፈልገኛል ለጊዜው ጓደኛዬ እስከሚመጣ ብያቸዋለሁ። እና ልብሴን ምናምን pack አድርጌያለሁኝ። አላቅም የት መሄድ እንዳለብኝ፣ ከዚህ መውጣት አለብኝ። ምክንያቱም በጣም እውነት እኔ ግን ምን አድርጊ እንደምትሉኝ ራሱ አላቅም። ከኔ ምንድን ነው የምትፈልጉት? ምንድን ነው ያረኳችሁ? የምሬ ነው። ምን አድርጊ ነው የምትሉኝ? እንደዚህ እኔ ላይ የምታደርጉ ሰዎች የሰው ደስታ ለምንድን ነው የማያስደስታችሁ?
ተደስቼ ስላያችሁኝ እኮ ደስ ሊላችሁ ነበር የሚገባው። ግን የኔ ውድቀት ለምንድን ነው የምትፈልጉት? እኔ እንድወድቅ ለምንድን ነው የምታስፈራሩኝ? ለምንድን ነው ትንሣኤ ሰው የላትም ብላችሁ ነው? እኔ እግዚአብሔር መድኃኒዓለም አለኝ። ከመድኃኒዓለም በታች ደግሞ አላዛር አለ፣ ሌላም ሰዎች አሉ። ግን ለምንድን ነው እኔ ምንድን ነው ያጠፋኋችሁ? ለምንድን ነው እንደዚህ እኔን ህይወቴን የምታመሰቃቅሉት? ለምንድን ነው ሰርቼ እንዳልኖር የምታረጉኝ እንዴ? እውነት የምሬ ነው። እኔ ሴትነቴ ሴት ስለሆንኩ ነው እንደዚህ የምታረጉት? ሰው የላትም ብላችሁ ነው? አጠገባ ማንም የለም ብላችሁ ነው ብዬ በቃ በጣም እንዳስብ ነው የምታረጉኝ። እና ለምን ምናልባት ይሄን ቪዲዮ ታዩ ይሆናል። ምንድን ነው ያደረግኳችሁ? እኔስ ምንስ ባደርጋችሁ ለምንድን ነው እኔ ላይ እንደዚህ ይሄን ያህል እንትን የምትሉት? አንደኛ እኔ ማንነታችሁን አላውቅም። ሁለተኛ ደግሞ ለምን እኔ ምን አረኩኝ? እንዴት ሆኜ እኮ ቪዲዮ እዚህ ቻናል እዚህ ዩቲዩብ ላይ እኮ እንዴት ሆኜ እንደመጣው በግልጽ አማርኛ ታውቃላችሁ። እኔ በጣም ውድ የተከበሩ ቤተሰቦች አሉኝ። እነሱ ናቸው እዚህ እንድደርስ ስልክ ገዝተው ብዙ ነገር አድርገው እዚህ ዩቲዩብ ላይ እንድመጣ ያደረጉኝ። ምንም በሌለኝ ሰዓት፣ ተስፋ በቆረጥኩበት ሰዓት ተስፋዬን ያለመለሙት የኢትዮጵያ ሕዝብ ነው። እኔ የሕዝብ ልጅ ነኝ። እናት ቢኖረኝም ግን ሕዝቡ ህይወቴ እንዲሻል ብዙ ነገር አድርጎልኛል። ደውለው እንድበረታ ተስፋ እንዲኖረኝ ብዙ psychiatrist ኦች ውጭ አሉ። እውነት የምሬን ነው። በጣም ብዙ ሰው አውርቶኝ በቃ ከነበርኩበት ነገር እንደወጣ አድርገውኝ ዛሬ እዚህ ጋር እኮ መድረሴ ብዙ እኮ የማታውቁት ነገር አለ። አውቃለሁ ፈተናዬ በዝቷል። ግን በቃ ሁሉም ነገር አበቃ ስል እኔን ለመጣል በዚህን ያህል ማታቆኝ እኔ የሚያቆኝ ራሱ አይመስለኝም። የምሬን ነው። እኔ ላይ ይሄን ያህል መነሳት አግባብ አለው ብዬ አላስብም። ምን እንዳጠፋ አላውቅም። ምን ማድረግ እንዳለብኝ አላውቅም። እጋፈጣለሁ፣ ያለውን ነገር ማየት እፈልጋለሁ። ግን እኔን ይሄን ያህል በአንድ ስልክ ማስፈራራት በዚህ ያህል እኔን እውነት የምሬን ነው። በጣም ነው የከፋኝ። ምን ከኔ እንደሚፈልጉ ራሱ አላውቅም። ምን ማድረግ እንዳለብኝ ራሱ አላውቅም። እየተንኳኳ ነው። ማን ነው? ከፍቼ ልምጣ።
ይዘሻል? አንተ አልነግረኝም እንዴ?
ምን?
እዚህ
እሱ እኮ አብሮኝ አለ ሁሌ።
በስመ አብ ወወልድ። እኔ እኮ ጠዋት ተነስቼ እኮ እንትና ጋር አጎትሽ ጋር ሄድኩኝ እኮ፣ መታለች እንዴ አለኝ። እሱም እንደ አዲስ
እዛ ለምን እንትን አልክ? እንዳትነግራቸው። በእኔ ምክንያት እኮ ማንም ሰው እንትን እንዲል ስላልፈለኩ ነው። ለምን እዛ ትሄዳለህ?
አይ መታለች እንዴ ሲለኝ እንዴ አልኩኝና ኧረ አልመጣችም ብዬ ሳላስፎግር መጣሁ።
ስልኬን አጥፍቼው ስለነበረ ነው።
እና ምንድን ነው እሺ፣ ቆይ አንቺ ምንድን ነው እንደዚህ እያደረገች ያለው እንዴ? ለምን ነው የምታስጨንቂኝ አንቺ?
አላስጨነኩም። ካሰው
እሺ አሁን ቪዲዮ ምን እያደረግሽ ነው? ምን እየሰራሽ ነው?
ያለውን ነገር በግልጽ በጣም ብዙ ሰው ተጨንቋል። ቪዲዮን ያየሁት ነበር ትላንት።
እኮ እሺ ምንድን ነው እሺ አሁን ታዲያ ምንድን ነው እያልሽ ያለሽው? ነው አልገባኝም። ለኔ ሳታወሪ በቪዲዮ ነው የምታወሪው?
ቢያንስ እንኳን ገባ የሆነ ነገር ቢሆን ማለት ነው ቤተሰብ ያውቃሉ አይደል? ብጠፋባቸው። ስለዚህ የሆነ ነገር ማድረግ ከቻሉ
አይደለም እኔ እኮ ስላልገባኝ ነው እኮ የምልሽ። አንቺ ከዚህ ቀደም እኔና አንቺ የተፈጠረም ነገር ካለ እኮ እኔና አንቺ አውርተን ነው አይደል እንዴ? ቪዲዮ እንኳን ቢሰራ ቪዲዮ አሁን አንቺ ምን እያደረግሽ ነው? እስኪ ቪዲዮ ቁጭ አድርገሽ ነው የጠራሽ ንገሪኝ ነው ጉዳዩ ላይ አውርተናል እኮ አውርተናል።
እየሰራው ነው ቪዲዮ
የተፈጠረው ነገር ነግረሽኛል?
አልነገርኩም። በቃ
እና እሺ ታዲያ ምንድን ነው እየሰራሽ ያለሽው?
እንዴ አላዛር፣ አሁን እዚህ እንኳን እንዳለ ሰው ያውቃሉ። እሺ
ማን ነው የሚያውቀው?
እኔ በቃ አላውቅም። ይኸው ስልኬን ይኸው ስልኬን ይኸው ይሄ በሱ ስልክ ነው voice ያዝኩት
እኮ ምን ላድርግሽ?
ይኸዋ text ኡን።
ይታያል።
ያለሽበት ቦታ እናውቃለን። አንቺን ለማጥፋት ደቂቃ ማይጠና ትንሳኤ በቀለ አቡኔ ከፈለግሽ ደግሞ እሺ፣ ምንድን ነው ይሄ ሁሉ?
እናቴ በቃ አታስጨንቀኝ። በቃ እያየህ አይደለም ያላቃቸው ማን እየላከ እንደሆነ። እዛ ከእናቴ ጋር በዓል እንዳላሳልፍ ፈርቼ መጣሁ። በዓል እንኳን በስርዓት አላሳልፍኩም። የበዓል ቀን text ኦች የውሸት ፈገግታ እያሳየኋት እናቴ።
እንገልሻለን ይላል እኮ፣ አንድ ቀን እንገልሻለን። ቴሌ መሄድ አለብን። ይሄ ሲም ማን እንደሆነ ማንነቱን ማወቅ
Truecaller ላይ ማለት ነው unknown number ነው የሚለው።
እኮ። ታዲያ ይሄን ነገር ለቴሌ ወይ ደግሞ ለፖሊስ ይሄን ነገር እናመልክት።
እናመለክታለን።
አዎ፣ ይሄን ነገር እናመልክት። የምሬን ነው።
እሺ፣ የምታውቀው እኔ እዚህ ሐዋሳ ምንም አውቀው ሰው ስለሌለ።
እኔ ስሚ፣ ይሄ እንደዚህ አይነት ማስፈራሪያና ዛቻ ካለ ለፖሊስ ይመለከታል። ችግር ቀላል ነው። ምን እንደምታደርጊ ታውቂያለሽ?
አሁን ራሱ room የት እንዳሉ ያውቃሉ ለ reception ኦቹ ነግራቸዋለሁ ጥበቃ እንዲደረግልኝ።
እኮ አየሁት እኮ። ማን ነው አንቺ የሚከታተሉሽ? አንቺ የመንግስት አካል ነሽ? ምንድን ነሽ አንቺ?
እንጃ፣ እኔ ከመንግስት አካል ጋር ምንም ንክኪ የለኝም።
አይ እኮ ገርሞኝ ነው እኮ። ምንድን ነሽ አንቺ? አንቺ ማን ስለሆንሽ ነው ሰው የሚከታተልሽ? ቆይ ማን ስለሆንሽ ነው እንደዚህ አይነት text የሚጽፉልሽ? እሺ?
አላውቅም።
እ?
በቃ ማልቀስ ራሱ ሰለቸኝ። እንደው በጠዋት በቃ ሻወር ወስጄ ራሴን በቃ ነቃ አድርጌ፣ ምክንያቱም ቤተሰብ እንዳይጨነቅ የምሬን ነው። በቃ እሱ ራሱ በቃ ሁለታችንም እንትን አላለም ታውቃለህ፣ አልተኛንም።
ማን ነው ምንድን ነው የሚፈልጉት?
የሚገርም ነገር እሱ ራሱ ሌላ room ነበር የያዘው። አስለቅቄ double አንድ ላይ ነው የምናድረው። ይሄው አልጋ ራሱ double ነው የያዝነው እሱ ጋር።
እንዴ ምንድን ነው? አልገባኝም። እኔ አንተ የምታውቀው ነገር አለ?
ኧረ እሱ ምንም አያውቅም። በቃ እያሳየሁት ከእሱ ጋር ተፋጣን። በቃ እውነት እሱ ራሱ እንቅልፍ አልተኛም። በቃ እንደውም በቃ መጨረሻ ላይ እኔ ሻወር ውሰጂ ምናምን ብሎኝ ሻወር ወሰድኩኝ። በቃ ቤቱን ቆልፈን ቁጭ አልን።
እንዴት ነው እንደዚህ አይነት ነገር?
አላውቅም። እኔ ከእናቴ ብቻ የሆነ ነገር አድርጉብኝ። እኔ እናቴ በጣም ነው የምወዳት።
አይደለም። እኔ እሺ፣ ምንድን ነው ከአንቺ የፈለጉት? ምን?
ምንም የለም እዚህ ላይ ምን እንደፈለጉ።
እኮ አይ ማስፈራሪያ ዛቻ ብቻ ነው።
ዛቻ ነው። ከዛ YouTube ቻናሌን ማዘጋት እንደሚችሉ ብር ከፍለው በቃ ከዛ እንደውም ለቤተሰብ share አድርጉልኝ፣ copy link አድርጉት ምናምን እያልኳቸው ነበረ።
እኮ አንቺ የምጠረጥሪው ሰው አለ? የምጠረጥሪው ሰው?
እኔ ማን እኔ አልኩ ቡታጀራ ከገባው ልንገርህ፣ ቡታጀራ ከ4 ዓመት በኋላ ነው የሄድኩት።
የምሬ ነው። አንቺ የምጠረጥሪው
ሄጄ አላውቅም ነበር ቡታጀራ። ከ4 ዓመት በኋላ ከሄድኩ በኋላ ደግሞ 5 ወር ነው 6 ወር ነው የቆየሁት። ከዛ 5 ወር ነው በቃ። ከዛ እዚህ ነው ያሳለፍኩት ቀሪውን እና አብርሽ ጋር አንድ ወር አሳለፍኩኝ። አንድ ወር ከምናምን ቆይቻለሁ። ከዛ በኋላ ደግሞ ለፈተና ምናምን እያልኩ ሁሌ ነው የምመጣው እዚህ አዲስ አበባ። እዛ ራሱ በስርዓት ያሳለፍኩበት ቀን የለም። በቃ ግን በቃ ብዙ ነገር ነው እየተባልኩ ያለሁት፣ ብዙ ነገር የምሬን ነው።
አሁን አንድ ነገር ልንገርሽ፣ የምጠረጥሪው አንድ ሰው አለ ወይ? እኔ ችግር የለም ይሄ ነገር ማለት ነው በአንድ ስልክ የሚያልቅ ጉዳይ ነው። እከሌን ብቻ በይኝ እባክሽ።
እኔ ማንም የለም። እኔ ጠላት የለም። ማንን እላለሁ? አንድ ጓደኛ ናት ያለችኝ፣ እሷ ደግሞ ሁሌም በቃ እንደጠበቀችኝ ነው። ከዛ እነ ማርሸት ናቸው እነሱ ያው ነግራቸዋለሁ፣ ግን ማን እንደሆነ ልናውቅ እራሱ አልቻልንም። በዓል እንዴት ላሳልፍ ተውና፣ እኔ እኮ ከቡታጅራ ይሁን ከአዲስ አበባ ይሁን እራሱ አላውቅም። የአዲስ አበባ ቤቴን ሁላ ያውቁታል። መንገድ ዳር ምናምን ብለው ስለ ቤቴ ሁላ አውርተዋል።
እኮ ቤትሽን ማወቁ ምን ያደርጋል ነው አሁን እኮ የመናገሩ እኮ ከማስፈራራት
እንደውም ቤት መቀየር አለብኝ ራሱ እዛ ሄጄ።
አይደለም ስሚኝ፣ ይሄ ከማስፈራራት ያለፈ ነገር ያለው አይመስለኝም። እንደኔ ስሚኝ፣ እኔን ማለት ነው እንደዚህ ማስፈራሪያዎች ብዙ ሰዎች ጋር ሊደርስ ይችላል። ገባሽ? ከአንቺ የሚጠበቀው ግን ይሄንን እንደ ፋይል መያዝ ነው። ገባሽ? እንደ ፋይል እንይዛለን። ይሄ ነገር አንቺ ጋር ይቀመጣል። ከዛስ ከዚህ አልፎ አንድ እርምጃ የሚራመዱ ከሆነ እኛ ደግሞ ወደ ህግ እንሄዳለን። ገባሽ አይደለ? ወደ ህግ እንሄዳለን። ግን ደግሞ አሁን ደግሞ አንድ ነገር ልንገርሽ፣
ማንም የለሽም። አዎ እናትሽ ብቻ ናት። በቃ ሁሉ ነገር ነው የሚያውቁት።
ማንም የለሽም ማለት ምን ማለት ነው? ማንም ባይኖርሽ እግዚአብሔር አለ አይደል እንዴ?
እግዚአብሔር አለ።
እና መላው by the way እንደዚህ አታስቢ። ይኸው እኛን የሚከተሉ በሺዎች የሚቆጠሩ ሰዎች አሉ። እኚህ ሁሉ የኛ ወንድም እህት እናት ነው። አንቺ ስትበደይ ይሄን የሚያይ ቪዲዮ ላይ የሚያይ ሰው ዝም አይልም። አንቺ እንድታለቅሽ ይፈልጋል። ስናለቅስ አብሮ ያለቅሱ የለም እንዴ? እና ታዲያ ይሄ ሁሉ ቤተሰብ እያለ ማንም የለሽም ይላል እንዴ? እንደዚህ የሚያደርግ ሰውማ ፋራ ነው በቃ።
ሴት ትሁን ወንድ ትሁን ራሱ እኮ አላውቅም።
ሴትም ሆነች ወንድም ሆነ ገገማ ነው ፋራ።
እኔ ሰው ላይ እንዴት ተንኮል ይታሰባል? እውነት እኔ አላውቅም። ሰው እኮ ሰው ላይ ጥሩ ነገር ነው ማሰብ ያለበት ለራሱ መልካም እንዲሆንለት። እኔን አስፈራርቶ እኔን የሆነ ነገር ብሎ የሚያገኙት ነገር
እሺ፣ አሁን አንቺ ብለው እንዴ ጠራሽኝ? እንሂድ አሁን ፖሊስ ጣቢያ።
አንደኛ፣ ሁለተኛ እዚህ room መቆየት የለብንም ያውቁታል። እሺ የልሂድ። ስማ አንድ ነገር ልንገርህ፣ ማለት ቪዲዮ የሚያስኩበት ጉዳይ ይመስለኛል ከአንተ ጋር ስለሆንኩ ነው ይሄ ሁሉ ነገር እየደረሰብኝ ያለው። ከአንተ ጋር መሆኔ በቃ እኔ እንጃ አላውቅም። እና እባክህን በቃ ከህይወቴ ውጣ ማለት ራቀኝ።
አንቺ ላይ በጥፊ እንዳለሽ
እውነት የምሬን ነው። ብትርቀኝ ይሻላል። ምክንያቱም አንተንም ይጎዱብኛል፣ እኔም እጎዳለሁ። በቃ ለተወሰነ ጊዜ ትንሽ እንራራቅ በእናትህ።
አንቺ አፍሽን ዝጊ፣ አትነካኪኝ።
በእናትህ
እንደዚህ አይነት ቀልድ ታቆሚያለሽ ትንሱ።
ምንድን ነው የምነካካ?
እኔ ታናጅኛለሽ። በጣም በጣም ነው የምታናጅኝ። ያረኩት ነገር አለ፣ ያረኩት ነገር አለ። እና ታዲያ ከተጨነሽ አብረሽ እንጨነቃለን እንጂ ለማንም ብለን እንደዚህ እንትን ትያለሽ እንዴ?
ምን ማለት ነው? ለምንድን ነው የማትረዳኝ አንተ?
አንቺ አይምሮሽ አይሰራም እንዴ?
ምንድን ነው የማይሰራው?
ስነ ስርዓት ይኑርሽ።
ስነ ስርዓት አለኝ።
ችግር ከመጣም አብረን እንጋፈጣለን እንጂ እንደዚህ አንተ ጋር ስለመጣ ከህይወት ይወጣ ምናምን እቃ እቃ ነው የጀመርሽው።
እቃ እቃ
ከኔ ጋር እቃ እቃ ነው የጀመርሽው። ቀልድ ነው ታዲያ።
እሺ እናቴን እናቴን ይግደሉብኝ፣ አንተ ነገር ያርጉብኝ።
ሁለተኛ እንደዚህ አይነት ቃል እንዳታውጪ። ሁለተኛ እንደዚህ አይነት ቃል እንዳታውጪ ካፍሽ። ገባሽ አይደለ?
ለምን ደግሞ አትረዳኝ? ቆይ
ስሚኝ፣ ማድረግ ያለብን ነገር እናደርጋለን አብረን። የመጣው ነገር ይመጣል። ለማንም ትርኪ ምርኪ ዛቻ ብለን ህይወታችንን እንትን አንልም። እሺ እንደዚህ አይነት መጨማለቅ
ራቀኝ አላዛር፣ መራቅ ነው ያለብህ ከኔ በቃ መራቅ አለብህ። ምክንያቱም ቤተሰብ አለ። አንተም የሆነ ነገር ቢያረጉብስ፣ አንተን የሆነ ነገር ቢያረጉስ፣ እንደገና በቃ እስኪ ለተወሰነ ጊዜ በቃ የሆነ gap ፈጥረን በቃ አንለያይም።
አያገባሽም። ከዚህ በላይ እንድታወሪ አልፈልግም።
አትጩህብኝ። ምን አደረኩ እኔ? ያለውን መፍትሄ ነው የነገርኩህ።
መፍትሄ አይደለም ይሄ አይደለም መፍትሄ። መፍትሄውማ አይደለም። ከመቼ ጀምሮ ነው ይሄ መፍትሄ የሚሆነው?
እና ታዲያ ያለሁበት ያውቃሉ፣ የገባሁበት ይገባሉ። እንደገና የሆነ ነገር ቢያደርጉንስ? በቃ ከአንተ ጋር ባልሆን ኖሮ ይሄኔ በቃ
ከዚህ በኋላ የምወስድሽ ቦታ ማንም አያውቅም። እሺ
እዚህ ጋር እኮ በቪዲዮ ነው የተናገርከው የት እንደሚሄድ።
ከዚህ በኋላ የምወስድሽ ቦታ አንሰራም።
ቪዲዮ ያያሉ እኮ
ቪዲዮ ይቅራ፣ ቪዲዮ ከአንቺ ደህንነት ቪዲዮ ይቅር። ገባሽ አይደል? እንሄዳለን፣ እንሰናበታለን። እስከምንሰናበት ጊዜ ከፈለግሽ ቤተሰቦቻችን ስለሚጨነቁ እንሰራለን። ከዛ በኋላ ግን የሄድንበትን ማንም ሰው አያውቅም። አሁን ቀጥ ብለሽ ይዘሽ የመጣሽው ልብስ ካለ ከሌለም እንሂድ።
ተሸፋፍኜ ነው የምወጣው።
ትሰሚኛለሽ አይደል?
የምሄደው አልሄድም።
መጀመሪያ ስሚኝ።
ስማኝ፣ ከአንተ ጋር ደግሞ ጭራሽ ሳይን ሌላ ነገር ደግሞ ቢሉስ ከሆንን በኋላ ከተመታን ወይ የሆነ ነገር ከሆንን በኋላ
ያድርሱና እናያለን።
አንተ ምንድን ነው የምታስበው? ምንድን ነው የምትለው? ቆይ
አንቺ ምን ነው የምታስቢው? ምንድን ነው ያስፈራሽ? ቆይ
ለምን ደግሞ አስፈራኝ?
ለምን ትፈሪያለሽ?
ለምን ደግሞ አልፈራው? ንገረኝ እስኪ የማልፈራበት ምክንያት ንገረኝ።
የምትፈሪበት
እንዲህ ሁሉ ማስፈራሪያ። እኔ እኮ አንድ ሴት ልጅ ነኝ እኮ።
እና ብትሆኝስ?
ጥቃት ቢደርስብኝስ?
አለው አንዴ እኔ ካጠገብሽ የምን ጥቃት ምን ያደርጉኛል ነው?
አንተ ራስህ የሆነ ነገር ቢያደርጉ ወይ አላዛር፣ ለምንድን ነው የማትሰማኝ? በእናትህ ለምንድን ነው የማትሰማኝ? ለምንድን ነው የማትሰማኝ አንተ? ቆይ ራስህን ነው እንደ የምትሰማው አንተ?
እንጂ ቀልድ ጀመር። ራሴ ነው የምሰማው። እና ማን ልስማ?
እኔ አላዛር እውነት ደክሞኛል። በነገሮች በቃ ሰለቸኝ። እኔ በቃ እውነት ደከመኝ። አሁንስ ገና 2018 ከመግባቱ እኔ ችግር ያለ
አሁን በቃ አሁን ያዢ አንተ ካሜራዎችን ያዝ። ነይ እንሂድ። እያወራሁሽ ነው አይደል?
አልሄድም የትም። አንተ መሄድ ትችላለህ። ያለሁበት ያውቃሉ። ስለዚህ መሄድ ያስፈልገኛል እንዴ?
ስጠሪኝ ማለት ነው ተንቀሽቅሼ ማለት ነው። በተኛሁበት ልብስ ነው የመጣሁት።
በምንና እኔ ስለ ልብስ ምን አገባኝ? አላዛር ዋና ህይወቴ እኮ ነው። እዚህ ጋር ነሽ፣ እዚህ ጋር ነሽ። እሺ እኔ ምን ልሁን? የምር እኔ በቃ ሰለቸኝ።
አንቺ ጠንካራ ሴት ሁኚ በእናትሽ።
ጠንካራ።
ሴቱ ጥንካሬ እንደዚህ እንዲህ ይሄ ሁሉ ማስፈራሪያ።
በቃ ተነሺ፣ በእናትሽ ማስፈራሪያ ምናምን በቃ መሆን ያለበት ነገር ይሆናል። በእናትሽ
ፈለገ ነገር ያልኩ እናንተ ሁሉ ነገር
በቃ በእናትሽ አትጨናነቂ፣ አትጨናነቂ ካልኩሽ አትጨናነቂ ነው በቃ። ነይ እንሂድ። ተነሽ ተነሽ፣ የኔ ፍቅር በእናትሽ አታስጨንቂኝ።
አንተ አልገባህም ነገሮች።
እሺ አንቺ ገብቶሻል የኔ ፍቅር። ነይ ግን በቃ ማንም ወደማያውቅበት ቦታ ወስድሻለሁ። እባክሽ
ማንም አያውቅም።
ይኸው ቃል ገባልሻለሁ።
ገጠር ውስጥ ውሰደኝ።
ተይው፣ ስለ ገጠሩ ስለምኑ ተይው፣ ይኸው ቃል ገባልሻለሁ።
እኔ መኖር እችላለሁ።
ማንም ሰው አያውቅም።
በቃ ገጠር ውስጥ ምንም
እሺ እንሂድና ለበእናትሽ ለማሚ እንንገራትና እንሄዳለን። ተነሺ። መጀመሪያ ግን ፖሊስ ጣቢያ ነው የምናመለክተው። ይሄን ማስረጃ ክስ እንመሰርታለን። ተነሺ ተነሺ፣ በእናትሽ ምን አይነት ነገር ውስጥ ገባን? በእናትሽ ቶሎ በሽ ቀየረች ነው ውጭ እጠብቅሻለሁ።